ሰላሙ አለይኩም ወራህመቱላሂ ወበረካቱ። እንዲሁም ታዳሚያን በሙሉ ሰላምና ጤናን እየተመኘሁኝ ሀሳቤን ለማካፈል እወዳለሁ። ብዙውን ጊዜ ሰዎች አረብ ሀገር ያሉ ለስራ የሄዱ ሴቶችን ወደ ኢትዮጵያ ስንመለስ ምንድን ነው የሚያስቡት? እዛ አረብ ሀገር ላይ ሺሻ በቃ ሺሻ ለምደን ምናምን ነገር የሆነ የሆነ ነገር እንደዛ ነገር ይመስላቸዋል። እና ልክ ወደ ኢትዮጵያ ስንገባ ብዙውን ጊዜ እንደውም በቃ ሺሻ ልጋብዝሽ፣ ሺሻ እንጋብዝሽ ነው ጓደኞቻችን ራሱ የሚሉን። እና ኧረ እኔ በጣም ነው የሰለቸኝ ይሄ ነገር፣ እንዲህ ነው እንዴ ብዬ ራሴን፣ ሰው እንዲህ ነው እንዴ የሚያስበን ብዬ በጣም ራሴን እንትን አልኩኝ ማለት ነው። እና ሰዎች እንዲያውቁልን የምፈልገው ነገር ቢኖር ምንድነው? እኛ አረብ ሀገር ስንሰራ ሺሻ የሚባለው የት እንደሆነ አናውቅም። ምናልባት የሚያውቁ ሰዎች ሊኖሩ ይችላሉ። ግን እኛ አብዛኛውን 90% ብል ይቀለኛል እና ሺሻ ያለበት ቦታ አንደርስም። በእርግጥ ሺሻ እንደፈለጉ ግልጽ ሆኖ መስራት የሚቻልበት ሀገር አለ። ከአረብ ሀገር አንዱም እሷም ግብጽ ናት። እና አብዛኞቻችን ኢትዮጵያኖች ደግሞ ወደ ግብጽ አንሄድም፣ ምን ልንሰራ እንሄዳለን ግብጽ ማለት ነው። አስቡት እስኪ። እና ወደ ኢትዮጵያ ስንመለስ ሺሻ ልጋብዛችሁ እያላችሁ የምታጨናንቁን ሰዎች ኧረ በቃ ነው የምለው። እና ሁለተኛ ስሙንም እንዳታነሱብን፣ እኛንም ታወርዱናላችሁ። ሺሻ ስትሉ፣ ሺሻ ልጋብዝሽ ስትሉ ራሱ ታወርዱናላችሁ ማለት ነው። በጣም ነው የምንወርደው። ምክንያቱም እኛ የሺሻ ሀሳብ ያለን ትዝም አይለንም። ቢቻለን መጥፎ መጥፎ ነገሮችን ከሀገራችን ላይ መከላከልን እንጂ መጥፎ የሆነ ነገርን ከአረብ ሀገር ወደ ኢትዮጵያ አናስገባም። ከየት እንደገባ ሺሻው ከየት እንደመጣ በእርግጥ አናውቅም፣ ግን አላውቅም ግን በቃ በጣም የሰለቸኝ ነገር ምንድነው? በጣም የሚያናድደኝ ነገር ወላሂ በጣም ነው የሚያናድደኝ። ከአረብ ሀገር ሴት ልጅ ስትመጣ እዛ ሺሻ የለመደች ምናምን ስለሚመስላችሁ ሺሻ ልጋብዝሽ አትበሉ። ሺሻ ያለው በጣም እንደፈለጋችሁ የምትሆኑት እዚሁ ሀገራችሁ ላይ ነው። ሰው ሀገር ላይ ሰው አንገቱን ደፍቶ እኛ አንገታችንን ደፍተን አንገታችንን አቀርቅረን 24 ሰዓት በሚባል መልኩ ነው ስንሰራ የምንውለው የምናመሸው እንጂ ሺሻ ለማጨስ ምናምን እንደዚህ ፈታ የምንልበት ጊዜ ኖሮን አይደለም። ደግሞ በሺሻ ፈታ እና ይሄንን ነገር ለመናገር ፈልጌ ነው። አልወጣልኝም፣ በጣም ነው ያናደደኝ ነገሩ ማለት ነው። እና ሺሻ ያለው ኢትዮጵያ ነው ወይስ አረብ ሀገር ነው ሊያስብለኝ የቻለው ምክንያት ይሄ ነው። እና ቢቻላችሁ ሺሻን ከሀገራችሁ ማጥፋት መከላከል ቆሻሻ የሆነ ነገር ነው። በጣም ቆሻሻ አጸያፍ ነገር ነው። እንደው በጣም አጸያፊ ነገር ቢኖር በህይወታችሁ ሺሻ ነው። ወላሂ ሌላ ነገር የለም። እንደው መጠጥ ይሻላል፣ እሷ አንዴ አስክሮ ይተዋችኋል። እና ሁለተኛ ዳግም ሺሻ ብላችሁ እንዳታነሱብን እባካችሁን እንድንል ነው። ሁላችሁም ይህንን ደጋግማችሁ አስተላልፉላቸው እዛ ኢትዮጵያ ላሉ ሰዎች ማለት ነው። ስለ ሺሻ ለሚያወራላችሁ በጠቅላላ ይህን ነው የምናገረውና ስላዳመጣችሁኝ ይህንን እንደታደማችሁ ሁሉ አመሰግናለሁኝ።